ውድ ምእመናን፣ የተከበረው ወር ውስጥ አላህ አስገብቶናል። አልሐምዱሊላህ ረብል ዓለሚን። ስለ ደረቁ ጉሮሮዎች፣ ውሃ ስለተጠሙ ከናፍሮች እንዘክራለን። ስለ ጾም አላህ ዘንድ ትልቅ ዋጋ ስለተሰጠው የደረቁ ጉሮሮዎች፣ የደረቁ ከናፍሮች፣ በጾም ምክንያት ጠረናቸው የተቀየሩ አፎች አላህ ዘንድ ትልቅ ደረጃ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም የቁም ለኸሉፉ ፈመ ሳኢም፣ የጾመኛ የተቀየረው የአፍ ጠረን አጥየቡ ዕንደላህ ሚን ሪሕ ልምስክ፣ አላህ ዘንድ ከሚሸት ከሚያምር ምስክ በላይ ተወዳጅነት አለ። ትልቅ ቦታ አላህ የሚሰጠውን እንደ ጾም ከፍታ ሰጥቶ የሚመነዳው የለም። አቡ ሁረይራ ባስተላለፉት ቡኻሪ ላይ በተዘገበው አላሁ ስብሓነሁ ወተዓላ ጾም የኔ ነው፣ እኔ ነው የምመነዳው ይላል። ያ ባሪያዬ ስሜቱን፣ ምግቡን፣ መጠጡን ለኔ ብሎ ተወ፣ ጾምማ ለኔ ነው፣ እኔ ነው የምከፍለው ምንዳውን ይላል። የጾምን ምንዳ አላህ ብቻ ነው የሚያውቀው። አላህ ትልቅ ቦታ የሰጠውን ፈሰውሙ ሊ፣ ጾም ለኔ ነው አለ። ሶላት ስለ አላህ አይደል? ቁርአኑ ስለ አላህ አይደለም? አዎ፣ ግን ኢዳፈቱ ተሽሪፍ አላህ ሊያልቀው የኔ ነው አለ። ልክ ካዕባን በይቱላህ፣ ምድር እኮ የአላህ ነው፣ ቤቶች ሁሉ የአላህ ነው፣ መስጂዶች ሁሉ የአላህ ነው። ወአነ ልመሳጅደ ሊላህ፣ መስጂድ ሁሉ የአላህ ነው። ግን ጾም ካዕባን በይቱላህ የኔ ቤት አለ። ኢዳፈቱ ተሽሪፍ። የሳሊሕን ግመል ናቀተላህ የአላህ ግመል ተባለች። ሁሉም ግመሎች የአላህ ናቸው። ፍጥረት ዓለሙ የአላህ ነው። በተአምር ስላወጣት የአላህ ግመል ተባለች። ኢዳፈቱ ተሽሪፍ። ጾምንም አላህ ከፍታውን ሰቀልና ጾም የኔ ነው፣ እኔ ነው የምከፍለው አለ አላህ። ጾም ትልቅ ነገር ነው። ለዛ ነው አቡ ኡማመተ አልባሂሊ ነሳኢ ላይ በተዘገበው ነቢዩን መጣውና ጠየቅኳቸው፣ የአላህ መልእክተኛ አንድ ቃል ንገረኝ እንዳደራ ምንዘው አልኳቸው። ጾምን ያዝ ፈኢነሁ ላ ሚስለ ለህ፣ እሱም የሚመስል የለም አሉ። ጾም የሌላውን ዒባዳ ቅርፊት የሚገፍልህ እሱ ነው። ቁርአንን ጾመ ስትቀረው ይለያል። ዚክርን ጾመ ስትለው ይለያል። ኢሻ የሚከብደው ሰው ስለ ጾመ እኮ ነው መጥቶ ተራዊ ያልበቃው ብሎ ተሐጁድ የሚጋፋው። የሶላት ጥፍጥና በቀን አንድ page ማይቀራ ሰው ሶላት ላይ አንድ ጁዝ እንዴት ይቆማል? ጾም የሚገፈው ግልጥና አለ፣ ጥፍጥና አለ። የታሸጉ ዒባዳዎች በደረቁ ጉሮሮች ይከፈታሉ። ልብ ብለህ አስተውለሃል? አዛን ከማለቱ 20 ደቂቃ በፊት የሚሰማህ ደስታ ምድር ላይ እሱም ይተካል። ቴምሩ ቀርቦ ቢስሚላህ ብለህ ስትመገበው للصائم فرحتان ሁለት ደስታ አለው ተብሎ ደስታው ያኔ ይታተማል። በተለይ ከዓሱር በኋላ ቁርአን ይዘህ ቀን ትንሽ አርፈህ ቁርአንን እስኪያዘው ጥፍጥናው የተለየ ነው። ዚክር እስኪበለው ተይስቶ የተለየ። ጾም አከታትለው ነበርና ዑመር ብን አልኸጣብ የሚጾሙት እና ዒሸቱ ረዲየላሁ ተዓላ እና ዑስማን ብኑ ዓፋን ሐታ ሊሞቱ ሲል እንኳን ጾሙን አልተውም ነበር። ዑስማን ብኑ ዓፋን ከመሞታቸው አንድ ቀን በፊት ከመገደላቸው፣ ታሪኩ ሰፊ ነው፣ ሌላ ጊዜ እንዘክረዋለን። በህልማቸው ነቢዩንና ሸይኸይን አቡበክርና ዑመርን አዩ። እሳቸው ኸሊፋ ናቸው። ከዛ ምግብ ቀርቧል ሊበሉ ሲሉ አሁን ከኛ ጋር አትበላም፣ ነገ ጹምና አብረህን ታፈጥራለህ አሉት። ሰይድና ዑስማን ጾሙ፣ በዛውን ቀን ተገደሉ። ምናልባት ህልማቸው ተተርጉሟል። ሰይድና ዓሊ ረዲየላሁ ተዓላ ዐንሁ ጿሚ ነበሩ። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ወስያ ሰጥተዋቸዋል። አንዴ ጠሯቸው፣ ያ ዓሊ አተድሪ መን አሽቅ ናስ፣ ከዚህ ትውልድ እድለቢሱ እርጉሙ ማን እንደሆን ታውቃለህ አሉ። ከመጀመሪያው ትውልድ ግመሏን የቆረጣት ነው አላቸው። ኢዝም በዓሰ አሽቃሃ፣ ከዚህ ትውልድ አላቅም አላቸው። ከዚህ ትውልድማ አንተን የሚገልህ ነው አሉት። አብድራህማን ብን ሙልጅም የሚባል ከሃዲ ነበር ለሱብሒ ሲወጡ የገደላቸው። ደነገጠ ዓሊ። የአላህ መልእክተኛ እገደላለሁ እንዲህ አላቸው። አዎ ያ ዓሊ ትገደላለህ። ወአንተ አኽመስ፣ ስትሞት ያኔ ረሃብ ላይ ነህ አንተ። ምናልባት ጾመዋል፣ በጣም በተራቡበት ወቅት ነው የሚሰዉት። ወአነ ሃዚህ ይሄ ጺምህ ለቱኽደቡ ብድማ ደም ይታጠባል አሉት። ደነገጠ ዓሊ። የነቢዩን ቃል እውነት አለ። ለዛ ነው አንዴ ኩፋ የሚባል ኢራቅ ላይ ሂደው ታመው ሳለ ሊሞት ነው አሚረል ሙእሚኒን ሲሉ አልሞትም፣ እኔ ገና መሞተው ጺሜ በደም ተነክሮ ነው አላቸው።
አንዴ እጁን እያስታጠቡት ፊቱን ሲታጠብ ጺሙ በውሃ ወረዛ፣ ውሃ ረገዘ። ልብ በሉ ነቢዩ ነግረውኛል፣ የኔ ጺም በደም ሳይነከር አልሞትም ማለት። የነቢዩ ቃል ተፈጸመ። ሰይድና ዓሊይም እንደ ራባቸው እንደ ጾሙ ተሰው። ጾመው አላህን መገናኘት ይናፍቁ ነበር። ከጾም አያቋርጡም ነበር። ደዋሙ ሲያም ባህሪያቸው ነው። የሌላውን ዒባዳ ጥፍጥና የሚገልጸው ጾም መሆኑን ያውቃሉ። ሁሌም ጿሚ ናቸው፣ ሐታ ሊሞቱ ብለው። ዑርወት ብን ዙበይር ታዋቂው ሰሓባ የሞት አፋፍ ሲደርስ፣ ያው ሊሞት ሲል ሰው አፉ ይደርቃል፣ ምላሱ ይላወሳል። ውሃ መጡለትና ጠጣ አሉት። ውሃን ያልጠጣም አላቸው። እንደ ጾም እኮ አላህን መገናኘት ነው እፈልጋላቸው። ምክንያቱም ሐዲስ ላይ ኢማሙ አሕመድ በተዘገበው፣ ሼኽ አልባኒ ሰሒህ ባሉት ሐዲስ ላይ አንድ ሰው ለአላህ ብሎ ጾሞ ከሞተ ደኸለል ጀና ነው የሚለው ሐዲስ። ደኸለ ፊዕል ማዲ እንለዋለን። ገባ፣ ይገባል አይደለም፣ አላህ ነው የሚያስፈጥረው። ወሰቃሁም ረቡሁም ሸራበን ጠሁራ። ነፊሰቱ ብንቱ ሐሰን የነቢዩ ዘር ነች፣ ታዋቂ ነፊሳ ብንቱል ሐሰን ብን ዘይድ ብን ዓሊ፣ መስመሩ ወደዛ ነው። ዓቢድ ነበረች፣ ጿሚ ነበረች። የሞት አፋፍ ላይ ስትሆን እንዴ ያቃሰትሽ እኮ ነው ውሃ ጠጪ አሏት። ጾመኛ ነበረች። ጾምሽን ፍቺ አሏት። በጭራሽ አለች። አታውቁም እንደ እኔ 30 ዓመት ሙሉ አላህን በጾም እንዲወስደኝ ስለምነው ነበር፣ አሁን አፈጥራለሁ እንዲህ አለቻቸው። ቁርአን መቅራት ጀመረች። መጨረሻ ላይ እየቀራች እየቀራች ከተበ ረቡኩም ዓላ ነፍሲህ ረሕማ፣ የእናንተ ጌታም በነፍሱ ላይ እዝነትን ጻፈ የሚለው አንቀጽ ስትደርስ ሩኋ ወደ ሰማይ ተሻገረች። ጾምን መተው አይፈልጉም ነበር። የጾምን ደረጃ ያውቃሉ። ጾመው ነው አላህን መገናኘት የሚፈልጉት። እሱ እንዲያስፈጠራቸው ነው የሚፈልጉት። ጾም ላ ሚስለ ለህ፣ አምሳያ የለው። የዒባዳ ጥፍጥና የተዘጉ እምባዎች የሚከፈቱት ስትጾም፣ የዱዓ ጥፍጥና እጅህን ሲነሳ የሚመጣ ሆድህ ባዶ ሆኖ አላህ ጋር ስትተሳሰር። ጾም ትርጉሙ ሌላ ነው። ለዛ ነው አቡ ሙሳ አልአሽዓሪ ምን ይላል? አላህ እኮ ይላል፣ ለአለሁ መርፉዕ፣ ሐዲሱ መርፉዕ ነው ይላሉ። አላህ በነፍሱ ላይ ጻፈ ግዴታን ምን ብሎ? ባሪያዬ እኮ ይላል፣ በጣም ፀሐይ በሆነ ወቅት ላይ ለእኔ ብሎ ጾሞ ጉሮሮው ደርቆ አላየውም። የውመል ቂያማ እኔ ያጠጣሁት ቢሆን እንጂ ያኔ በጥም ሰው በሚንገላታበት ቀን ይላል አላህ። ወሰቃሁም ረቡሁም ሸራበን ጠሁራ፣ ያንተ ጌታም ጽድት ያለውን መጠጥ አጠጣቸው ይላል የጀነትን ሰዎች። ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያም ልኻሊያ። ጾመኞቹ ሲሄዱ ብሉ ጠጡ ባሳለፋችሁት ጊዜ ይባላል። ዱንያ ላይ ከፍላችኋል ሂሳቡ፣ አሁን ደሞዛችሁን ሰዱ። ጾም ጥፍጥናው ሌላ ነው። ሐሰኑል በስር ረዲየላሁ ተዓላ አንሁ ባስተላለፉት ዘገባ ላይ አንድም ባሪያ ታሪክ ያነሳሉ። የውመል ቂያማ ጀነት ውስጥ ግባ ይባላል። የጀነት ዓለም ሌላ ዓለም ነው። ወንዞች ይፈሳሉ፣ አዕዋፋት ይዘምራሉ። የማር ወንዙ ጥግ ላይ ቁጭ እንዳለ ውብ ሑረል ዒን ትመጣለች። ውበቷ ማይለካ ቁንጅናዋ ጥግ የደረሰ ከፊቱ መጣ ትሰየማለች። ሚስቱ ነች። ታወራዋለች፣ መጠጥም ትሰጠዋለች። ይጠጣሉ፣ ይሳሳቃሉ፣ ፍቅር ይደራል። በወሬ መሃል አንድ ነገር ትለዋለች። አላህ ለምን እኔ እንደ ዳረ ታውቃለህ ትለዋለች። እንዴት ዳረኝ? አንዴ ጾሞ አላህ ተመለከተ። ዱንያ ላይ በጣም ውሃ ጥም ጠምቶ ነበር። ቀኑ ረዝሞብ ነበር። ስቃይ ተሰምቶ ነበር። ያኔ አላህ ወደ ምድር ተመልክቶ ለመላይኮቹ ፎከረ። ባንተ የተነሳ ባሪያዬን እዩት፣ ስሜቱን፣ ምግቡን፣ መጠጡን ለእኔ ብሎ ትቶ ይሰቃያል። እኔ ዘንድ ያለ ምንዳ ፈልጎ ነው። መስክሩ መላይካኖች፣ እኔ ምሬዋለሁ ይላል አላህ። ያኔ ምሮህ እኔን ለሚስትነት አጨልህ ትለዋል። ያች ውብ ኮረዳ ሑረል ዒን ከአምሳል ልኡሉእ ልመክኑን፣ የተዘጋ የተከደነ ሉል የምታበራ የምታምር፣ ጸጉሯን ሸብ የምታረግበት መሐረብ ይላሉ ነቢዩ ስ ሰለም خير من الدنيا وما فيها፣ ዱንያና ዱንያ ከያዘችው ንብረት በላይ ይበልጣል። የጀነቷ ሑረል ዒን ወደ ዱንያ ብቅ ብትል ምድርና ሰማይ ታበራዋለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ የውበት ጥግ የቁንጅና ካስማ የሆነች ከጎኑ ቁጭ ብላ ጾመኛውን ታባብለዋለች። ጾም ደረጃው ትልቅ ነው። ረመዳን ጾም የምንለማመድበት መልካም አጋጣሚ ነው። ፈስተግፊሩህ ፈጡባ ሊልሙስተግፊሪን። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه። እብኑል ጀውዚ ታዋቂው የእስልምና ምሁር፣ በርካታ መጽሐፍትን የጻፉ ትልቅ ዓሊም ናቸው። كتبت بإصبعي هاتين 2000 مجلد፣ በሁለቱ ጣቶቼ 2000 volume ጽፌያለሁ የሚሉ የዘመናቸው ካስማ ነበሩ። እኒህ ሰው አንድ ነገር ይላሉ። ረመዳን ማለት ልክ እንደ ዩሱፍ ከወንድሞቹ መሃል ማለት ነው። ልክ ዩሱፍ አባቱ ያዕቁብ ዘንድ በጣም እንደተወደደው ሁሉ ረመዳንም አላህ ዘንድ ከወሮቹ ሁሉ የተወደደ ነው። ረመዳን قصير لا يقبل التقصير፣ ረመዳን አጭር ነው፣ ማጉደልን አይቀበልም። አላፊ ነው፣ መዘናጋትን አይቀበልም። ረመዳን ማለት ልክ እንደ ዩሱፍ ከ12ቱ ወንድሞቹ መሃል እንደሆነው ነው። 11 ወንድሞች እሱ 12ኛ። ረመዳንም አንድ ወር ከ11 ወር ጋር አንድ ዓመት። ልክ ዩሱፍን ጉድጓድ ውስጥ ሊገሉት ጣሉት። እባካችሁ አትጣሉት፣ በርካሽ አትሽጡት፣ ተንከባከቡት፣ የውመል ቂያማ ሸፋ ይሆነናልና ይላሉ ኢብኑል ጀውዚ። ይዘነው እንድንወጣ የምፈልገው መልእክት ቁርአን ላይ አሳኢሑን ብሏቸዋል አላህ። ወደ አላህ የኮበለሉ የተጓዙ ቱሪስቶች፣ ከነፍስያ ጣጣ ከስሜት አልፈው ወደ አረሕማን የተጓዙ፣ በጉዟቸው ላይ ደስታን የሚያገኙ ማለት ነው። ስትጾም የደስታ ብርሃን ውስጥ ይንቦገቦጋል። እንደ ጾም የቁርአንን ጥፍጥና የሚያመጣ የለም። እብኑ ተይሚየት ረዲየላሁ አንሁ ምን ይላሉ? إن في الدنيا جنة፣ ዱንያ ላይ እኮ ጀነት አለች። من لم يدخلها ያልገባት فلن يدخل جنة الآخرة የአኼራውን ጀነት አይገባም ይላሉ። የትኛውን ጀነት ነው አሏቸው። قال جنة الإيمان፣ የኢማን ጀነት አለ። ብዙ ሰው ማያውቀው የኢኮኖሚ ድሎት ደስታን አይሰጥም፣ ጊዜያዊ ነው እንጂ። መኪና ዛሬ ይዘህ በ6 ወሩ መቀየር ያምራል። የገባህበት ቤት ነገ ልትለውጠው ያምራል። የሰራኸው ህንፃ ሌላ ነገር ያምራል። ደስታው ጊዜያዊ ነው። መረጋጋቱ ወቅታዊ ነው። ትክክለኛ ደስታ ያለው ኢማን ውስጥ ነው። ጾም ውስጥ የሚገኝ ደስታ አለ። ቁርአን ውስጥ የሚገኝ ደስታ አለ። ዚክር ውስጥ የሚገኝ ደስታ አለ። مساكين أهل الدنيا አሉ አንዱ ሰለፍ፣ የዱንያ ሰዎች ምስኪኖች ዱንያ ላይ ያለን ጣፋጩን ነገር ሳይቀምሱት ወጥቷል አሉ። ምንድነው ጣፋጩ ነገር አሏቸው። حب الله አሉ፣ አላህን መውደድ፣ والأنس به በሱ መረጋጋት፣ እሱም ማፍቀር፣ እሱም ማውሳት። የዱንያ ዋናው ጥፍጥና ያለው እሱ ውስጥ ነው። ለዛ ነው ሰለፎቻችን ምን ይላሉ? እነዛ እኮ ነገስታቶች እኛ ያለንበትን ደስታ ቢያውቁ በሰይፍ ይጋደሉ ነበር ይላሉ። ውስጣቸው የሚያገኘውን እርካታ ነገስታቶች ቤተ መንግስት ውስጥ አያገኙት። ይሄም ቢያውቁ ኑሮ ይላሉ አገሩን ስልጣኑን እንደወሰዱት ይሄን ለመቀማት ይጋደሉን ነበር ይላል። ويقول بعض السلف كما في وابل الصيب ኢብኑል ቀይም እንደጠቀሱት አንዱ ምን ይላሉ? አንዳንዴ እኮ ይላሉ፣ እቺ ልብ በሏል፣ በቀልቤ የደስታ ስሜት ያልፋል አሉ። ልቤ ስትዘል ስትነጥር በደስታ ይታወቀኛል አሉ። ታዲያም ብዬ ላለሁ አሉ የጀነት ሰዎች እኔ ባለውበት ደስታ ውስጥ ካሉ ታድለዋል ማለት ነው ላለዋል። እየገባችሁ ነው ቋንቋቸው? من عمل صالحا من ذكر وأنثى وهو مؤمن فلنحيينه حياة طيبة። እነዛ በእኛ ምነው ነቢዩን የተከተሉ ቆንጆን ህይወት እናኖራቸዋለን አላለ። حياة طيب ሽሮ በላ ደሮ በላ ውስጡ ደስተኛ ነው፣ የተረጋጋ የሰከነ ስብዕና አለ። ጾም ይህን ደስታ የሚገልጥ የጥፍጥናውን በረካ የሚያመጣው የቁርአኑን ጥፍጥና የሶላቱን ጥፍጥና የሚያመጣው ገላጩ ገፋፊው ጾም ነው። ተጠቅመውበት ከሚወጡት አላህ ያድርገን። يا من تحبون النبي محمدا صلوا عليه وسلموا طول المدى فصلاتكم وسلامكم نورا لكم في أمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم تقبل صيامنا وقيامنا. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا غائبا إلا رددته، ولا مريضا إلا شفيته. اللهم أحسن ختامنا واجعلنا وتوفنا مع الأبرار من الذين أنعمت عليهم مع النبيين والصديقين والصالحين وحسن أولئك رفيقا. ألا فأقم الصلاة.